ሰላምና ጤና ለእናንተ ይሁን። በመላው ዓለም የምትገኙ ውድና የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን እንደምን አላችሁ? እነሆ ሰበር ዜናዎችን ይዘናል። ቆይታችሁን ከሀናን አዲስ ጋር እንድታደርጉ እንጋብዛለንም። ትህነግ አማራን በግፍ በወረረበት ጊዜ የአማራ ህዝብ ኃይል ፋኖ በሚል የትግራይ ህዝብ እንደ ህዝብ አማራን በመውረሩ ህዝባዊ ምላሽ ያስፈልጋል በማለት በነ ዘመነ ካሴ፣ ማስረሻ ሰጤ፣ አስረስ ማረ ዳምጤና ጥላሁን አረጌ የተመሰረተው የአማራ ህዝብ ኃይል ፋኖ በጦርነቱ ወቅት ከ70 በላይ ተዋጊ ፋኖች መስዋዕት እንደሆኑበት ይታወቃል። ዛሬ የነ ዘመነ ካሴን ኃይል የሚያሳድዱት ሁሉ ያኔ በዚህ ተራራና ገደል አልነበሩም። ከከተማ ወደ ከተማ ሲሸሹ ነበረ። የህዝብ ገንዘብ እየተከፋፈሉም ነበሩ። የሞቀ ቤታቸው ቁጭ ብሎ ሰራዊቱን ጎበኙ፣ በግንባር ተገኙ የሚል የሐሰት ዜና ይሰሩ ነበረም። በጣም ከጀገኑ የሰራዊቱን እግር እየተከተሉ የጦር ሜዳ መነጽር አንገታቸው ላይ እንደ ድሪ አቀርቅረው በብዙ አጀብ ተራራው ላይ ፎቶ ተነስተው ይመለሳሉ። ሌላው ቀርቶ በደሴ፣ በወልዲያ፣ በኮምቦልቻ፣ በቆቦ፣ በመርሳ መንግስት ነኝ የሚል ስብስብ ከጦርነቱ በኋላ በአካባቢው አልነበረም። በጭፍጨፋውና በወረራው ወቅት ከጎጃም ተሽቀንጥሮ ወሎ የገባው የአማራ ህዝባዊ ኃይል ፋኖ ከጦርነቱ ጋር የወገንን አስክሬን መቅበር አዳጋች እንደነበረ ገልጿል። ዛሬ ታሪክ ተቀይሮ አልፊና ጠፊ ለመሆን ሁሉም በያለበት ያለችውን አቅም እየተጠቀመ ይገኛል። ጓጽዮን ወጣ ብሎ አንድ የፌሳር መኪና ቃጥሎ ረዳቱን ገሎ ሹፌሩን አፍኖ ሄዷል የሚል መረጃ ለሀናን አዲስ ደርሶናል። ለስምንተኛ ጊዜ የተፈጸመው ይህ ጥቃት እስካሁን ለ23 ሰዎች ህልፈት ህይወት ምክንያት ሲሆን የተቃጠሉ ተሽከርካሪዎችን ጨምሮ ከነጭነታቸው ከ50 እስከ 100 ሚሊዮን ብር የሚገመት ንብረትን በኦነግ ኃይሎች ተዘርፈዋል፣ ወድመዋል። ከኦሮሚያ ክልል ሱሉልታ እስከ ጓጽዮን የአባይ በረሃ ድረስ ማለት ነው። በተለምዶ ሰላሌ ሜዳ ተብሎ የሚታወቅ ሲሆን የኦነግ ታጣቂዎች፣ የኦሮሚያ ልዩ ኃይሎችና የኦሮሚያ ክልል ህዝባዊ ፖሊሶች ፖለቲካዊ ፍላጎት ኖሯቸው ይሁን የመግደልና ዘረፋ ጥማታቸውን ለማርካት ተልዕኮ ይዞ ይሁን የሀብት ንብረትና ዘረፋን ዓላማ አድርጎ ከአሁን በፊት ለሰባት ጊዜ በሌሊት ከጎጃም አዲስ አበባ የሚጓጓዙ የህዝብና ጭነት ማመላለሻ ተሽከርካሪዎችን በማስቆም ጥፋት አድርሷል። በዚህ ምክንያትም የአማራ ክልል መንግስት የመንገድ ላይ ደህንነታችንን ያስጠብቅልን ሲሉ በአማራ ክልል ያሉ የጭነት መኪና አሽከርካሪዎች በባህር ዳር ከተማ የተሽከርካሪ ሰላማዊ ሰልፍ ከማድረግ ጀምሮ እስከ ስራ ማቆም አድማ እየደረሰ ጥያቄም አድርገው ነበረ። ነገር ግን በአማራ ክልል መንግስትም እስካሁን የተሰጠ ምላሽ የለም። የኦሮሚያ ክልል መንግስትም ዝምታን መርጧል። ነገር ግን አሁንም መኪና በማሽከርከር ቤተሰቦቻቸውን፣ ልጆቻቸውን የሚያስተዳድሩ ንጹሐን አማራዎች በኦሮሚያ ክልል ሰላሌ ሜዳ በተለምዶ አሊ ዶሮ፣ ጓጽዮን፣ ፍቼና በሌሎች አካባቢዎች በግፍ ግድያና አፈና እየተፈጸመባቸው ሲሆን በትላንትናው ዕለት የተፈጸመው ግድያና እገታ ለስምንተኛ ዙር ሆኖ ይመዝገብም። በሌላ መረጃ ከሰሞኑ ሕግ ማስከበር በሚል መንግስታዊ ስያሜን ያገኘውና አፈናና ማሳደድ የሚል ስያሜ በአማራ ሕዝብ ዘንድ የተሰጠው መንግስታዊ ተግባር ብዙዎቹን ያለ ህጋዊ ሂደት በአፈናና በከበባ ለእስር መዳረጉና ህጋዊነትን ያልተከተለ የእስረኛ አያያዝን እየተከተለ የሚገኘው መንግስት በበርካታ ዓለም አቀፍ ተቋማት ዘንድ ሳይቀር ተቃውሞ እየገጠመ ይገኛል። ህጉ እንዲህ ይላል። አንድ ተጠርጣሪ ከተያዘ በ48 ሰዓት ወይም በ24 ሰዓት ታስሮ ክስ ተመስርቶበት ፍርድ ቤት መቅረብ አለበት። አንድ ተጠርጣሪ ያለ ፍርድ ቤት መያዣ መያዝ አይቻልም። አንድን ተጠርጣሪ እየደበደብክ ወይም እያስገደድክ መመርመር አይቻልም። አንድን ተጠርጣሪ እንደ ወንጀሉ ክብደትና ቅለት የዋስትና መብት ይኖረዋል። አንድ ተጠርጣሪ የሚታሰርበትን ቦታ ለቤተሰቦቹ የማሳወቅና የመናገር መብት አለው። አሁን ላይ የት እንደታሰሩባቸው የማይታወቁ ግን ብዙዎች አሉ። ለማንኛውም የተጻፈው ሕግ ይከበርልን ከማለት ውጭ ሌላ ነገር ማለት ማድረግ አይቻልም። የፍትህ ተቋማት ባካችሁ ገለልተኛ ሁኑልን እያልን እንማጸናለን። ሕግን በህጋዊ መንገድ አስፈጽሙልን በማለት እናሳውቃለን። ስለሆነም የህዝብ ድምፅ የሆኑት የአሻራ ሚዲያ ጋዜጠኞች ያለምንም ነገር 18 ቀናትን ከባህር ዳር 185 ኪሎ ሜትር ርቀት ላይ ከቤተሰብ ጋር ለመገናኘት አስቸጋሪ በሆነበት ቦታ ታስረው ይገኛሉ በማለት አሻራ ሚዲያ በማህበራዊ ትስስር ገጹ አስፍሯል። በሌላ መረጃ በደሴ ከተማ ትላንት ሌሊት በተነሳ የእሳት አደጋ በንብረት ላይ ጉዳት አደረሰም። በደሴ ከተማ ትላንት ሌሊት በተነሳ የእሳት አደጋ በንብረት ላይ ጉዳት ቢያደርስም መቆጣጠር መቻሉን የከተማ ነዋሪዎች ተናግሯል። ከፍተኛ የሚባሉ ውድመትም በቃጠሎ እንደደረሰ ለማየት ችለናል ብለዋል።
የሃናን አዲስ ሪፖርት ነገሩን ሲያስረዱን ቦታው የተለያዩ ብረታ ብረት ማከማቻ ወይም ቆራሊዮ ያለበት ስለነበረ ከፍተኛ የሆነ ፍንዳታ ወይም የመሳሪያ ጥይቶች ፈንድተው ግለሰብ ላይ ጉዳት ማድረሱንና ወደ ሆስፒታል መወሰዳቸውን ከቦታው ያገኘነው መረጃ ያመለክታል። በተቻለ መጠን ፈንጂና ሰዎች ላይ ጉዳት የሚያደርሱ ነገሮችን ሕዝብ ላይ ጉዳት እንዳይደርሱ ቁጥጥር መደረግ እንዳለበት አስተማሪ ክስተት ሆኖ አልፏል ሲሉ ምንጫችን ለሃናን አዲስ ሚዲያ ገልጸውልናል። በሌላ መረጃ ሱዳን ከኢትዮጵያ በትህነግ የእጅ መንሻነት የወሰደችው የአማራ መሬት የሆነው መሬት እስካሁን በሱዳን እጅ ሲሆን ዛሬ ደግሞ ከወደ ሁመራ አዲስ ተአምር እየተሰማ ነው። በአሁኑ ሁመራ ተብሎ በሚጠራው የአማራ መሬት ላይ የሱዳን መንግስት አይከፍሉ ከፍሎ በረከት የተባለችውን የሰቲት ሁመራ አነስተኛ ከተማ በጎግል ካርታ ላይ የትህነግ መሬት እንደሆነች አድርጎ ማውጣቱ አጃብ ያሰኝቷል። የጎግል ካርታ በረከት የተሰኘች የኢትዮጵያ አነስተኛ ከተማና የአካባቢውን መካናይዝድ እርሻ ቦታ በሱዳን ክልል ውስጥ አካሎ መገኘቱ የኢትዮጵያ መንግስት ምን እየሰራ መሆኑ አመላካች ነው። እንዴት አንድ ሉዓላዊ ስልጣን ያላት ሀገር አንድ ቀበሌ መሬቷ በህገወጥ መንገድ ይወሰድባታል? ይሄ ትልቅ ጥያቄ ምልክት ነው። የሃናን አዲስ ቤተሰቦች የጉግል ካርታ search አድርጉና እውነታውን ተመልከቱ። በዚህ ከቀጠለ ሁመራ ከትህነግ የኔ ነው ባይነት በቀጥታ ወደ ሱዳን ግብግብ መግባቱ አይቀሬ ነው። አይ ሉዓላዊት ኢትዮጵያም። በሌላ መረጃ አባቶች ሲመርቁ ሀገራችንን ዳሯን እሳት መሀሏን ገነት ያድርግልን ይላሉ። ይመርቃን ቀላ ትርጉም የማይሰጠውና ምን ያህል ጥልቅ ያለ ትርጉም እንዳለው በርካታ ማሳያዎች አሉ። ባለንበት ዘመን አማራው ዳሩ እሳት ሆኖበት መሀሉ ገነት ለማድረግ እየተጣጣረ ቢሆንም ከአራት አቅጣጫ እየተነሳው ሰደድ እሳት ወደ መሀል በኃይል ገፍትሮ እየገባ ይገኛል። በዚህ ጊዜ እሳቱን ለማጥፋት ሁሉም በአንድነት የሚቆምበትና የቻለውን ሁሉ የሚያደርግበት ዘመን ነው። በጥሻ የተግባቡት፣ የማይሻር ቃል ኪዳን ያሰሩት፣ እስከ መቃብር ድረስ በአንድነት የቆሙት፣ ቃል ኪዳናቸውን ያከበሩት፣ በክፉም በመልካሙም ዘመንም የተማመኑት፣ ተማምነው ያመኑበትን መልካም ተግባር የፈጸሙት፣ ዝቅ የሚያደርጋቸውን የረገጡት፣ ከፍ ወደሚያደርጋቸው በአንድነት የገሰገሱት፣ ስለ አንድነት ያዜሙት፣ ስለ አንድነት የተቀኙት፣ በአንድነት የኖሩት፣ ለክብር ሲሉ የሞቱት፣ ለፍቅር ሲሉ ከሰንደቅ በፊት የቀደሙት ታሪክ አድንቋቸዋል። ብራናው ደመቅ አድርጎ መዝግቧቸዋል። የሚከፋፈላቸውን ረግጧቸዋል። በአንድነታቸው የሚመጡባቸውን ከእግራቸው ስር ጥሏቸዋል። በክብራቸው የተነሱባቸውን ክብራቸውን አሳጥቷቸዋል። ወሰናቸውን የረገጡባቸውን አፈር አድርገዋል። ወንዙን የተሻገሩትን በመጡበት አስቀርቷቸዋል። በጉራዴያቸው ቀልተዋቸዋል። በጦራቸው ወግተዋቸዋል። በፍቅር የመጡትን አክብሯቸዋል። ከሚጎርፉት አጎርሷቸዋል። ከሚጠጡት አጠጥቷቸዋል። ከመኝታው ለቆ አስተኝቷቸዋል። ስንቅ አስይዘው ጠባቂ ሰጥተው ወንዙን አሻግረው ሸኝተዋል። በጥሻ ተግባብቶ ቃል ተሰጥቶ ቃል ተቀብሎ ለአንዲት ሰንደቅ ለአንዲት ሀገር የተሰዉት፣ ደም አፍስሶ ጽኑ ሀገር ያስረከቡት፣ እኔ ልቅደም ከሀገሬ በፊት የሚል ጽኑ አደራ ያስቀመጡት እነዚያ ጠላት የሚፈራቸው፣ ወዳጅ የሚያከብራቸው፣ አብዝቶ የሚወዳቸው ጀግኖች በማይደበዝዝ ቀለም ተቀርጸዋል። በማይፋቅ ጽኑ ማህተም ታትመዋል። በጀግንነታችሁ ሀገር አጽናታችሁ፣ ከድል ላይ ድል ደራርባችሁ፣ ጠላትን ቀጥታችሁ፣ ምድሯን አስከብራችሁ፣ ስሟን ከፍ አድርጋችሁ፣ ፈተና በበዛበት ዘመን በጽናት ተጉዛችሁ፣ እሾህና አሜከላ በበዛበት ጎዳና በባዶ እግር ተጉዛችሁ፣ ረሃብና ጥሞች ችላችሁ፣ ጠላቶች የሚፈሯት ስሟን ሰምቶ የሚደነግጡላት እናት ሀገር አውርሳችኋልና ክብር ይገባችኋል እንላለን። አጥንት የተከሰከሰላት፣ ደም የፈሰሰላት፣ ክቡር ሕይወት የተገበረላት፣ የፈሰሰላት፣ ክቡር ሕይወት የተገበረላት ሰንደቅ የተቆላው ምድር አጥለቅልቃለች። የአሸናፊነት ምልክት ተደርጋ በየአደባባዩ ታይታለች። የድል ምልክት፣ የነጻነት ተምሳሌት ተደርጋ ተመዝግባለች። ከጥቁሮች ልብ ለዘላለም ላትወጣ ተቀርጻለች። አረንጓዴ፣ ቢጫ፣ ቀዩ ሰንደቅ አስቀድሞ የዘመቱት በድል ተመልሰዋል። ከአረንጓዴ፣ ቢጫ፣ ቀዩ ሰንደቅ ግርጌ የአንድነት ቃል ኪዳን ያሰሩት በቃላቸው ከብረዋል። በቃላቸው ተረክበዋል። በቃላቸው ጽኑ ሀገር አስትመተዋል። ሞትን ንቃችሁ፣ ስቃይና መከራን ረስታችሁ፣ ጋሻና ጦራችሁን አስቀድማችሁ፣ አረንጓዴ፣ ቢጫ፣ ቀዩን ሰንደቅ በልባችሁ ቀርጻችሁ፣ ክብሩን በልባችሁ ጽፋችሁ፣ አንድ ኮዳ ውሃ ለሳምንት እየጠጣችሁ፣ ባልተመቸ ማደሪያ ላይ እያረፋችሁ፣ ብሩህና ገደሉን ሜዳና ሸለቆን እያቋረጣጣችሁ፣ ጠላት ያልደፈራት፣ የተጨነቁት እፎይታ የሚያገኙባት፣ ተስፋ ያጡት ተስፋቸውን የሚሏት፣ መንገድ የጠፋባቸው መንገዳችሁን ይሏት፣ ስሟን ከፍ አድርጎ የሚጠሏት ታላቅ ሀገር አውርሷችኋልና ለክብራችሁ እጅ እንነሳለን። በየአውደ ውጊያው ስለፈሰሰው ደማችሁ፣ ስለተከሰከሰ አጥንታችሁ፣ ላትመለስ ስላሸለበችው ሕይወታችሁ፣ ለሀገር ክብር ስትሉ ስለተቀበላችሁት መከራችሁና ስቃያችሁ፣ ምስጋና እናቀርብላችኋለን። ግብራችሁ አሸናፊነት፣ አንድነት፣ ጽናት፣ ኢትዮጵያዊነት ይሁንና እናንተ ኃይሎች ክብር ይገባችኋል። ለጀግንነታችሁ ወደር ያልተገኘለት፣ በወንድነታችሁ እንከን ያልተገኘበት፣ የጦር ስልታችሁን፣ የአስተዳደር ብልህነታችሁን፣ አርቆ ሀሳቢነታችሁን፣ በምክንያት ተጓዥነታችሁን፣ በመከራ የማይፈታ አንድነታችሁን፣ በጦር የማይበገረው ብርማችሁን ጠላቶች ያደነቁላችሁ፣ እነዚህ ድንቆች ናቸው ብለው የመሰከሩላችሁ ጀግኖች ሆይ ስማችሁን እንጠራለን፣ ስራችሁንም እንዘክራለን፣ ቃላችንን እናከብራለን። እናንተ ስለሞታችሁላት ኢትዮጵያ ሳናቋርጥ እንዘምራለን። እናንተ የተቀበላችሁት መከራን እንቀበላለን። እናንተ የኖራችሁለትን ክብር እንኖራለን። እናንተ ያሰራችሁትን የአንድነት ቃል ኪዳን እናጠልቃለን። በመከራ ሸርተት ያለው፣ በመከራ ሸርተት ያላለው አንድነታችሁ፣ በእሾህና በአሜኬላ ያልቆመው መንገዳችሁ፣ ረሃብና ጥም ያልበገረው ጽናታችሁ፣ የማይሻረው ቃል ኪዳናችሁ መጽናት ምክንያት ስለሆነችው ቢጫ ወርቋ ኢትዮጵያ ያለንን እንሰጣታለን፣ ስለ ክብሯ እንመሰክራለን። እነሆ እናንተ ምንም ያሳሳችሁላት፣ ሁሉንም የሰጣችኋት፣ ከፍ አድርጋችሁ ያስቀመጣችኋት ኢትዮጵያ ዛሬም ችግር ገጥሟታል። ከጓሮዋ እሸት እየበሉ የሚጥሏት፣ ከወተቷ እየጠጡ የሚነክሷት፣ ወርቅ ሲሰጣቸው ጠጠር የሚመልሱላት፣ ከባህር ማዶ ጠላቶች ጋር እያበሩ ውድቀትን የሚመኙላት፣ በዕለት ጉርሳቸው በዓመት ልብሳቸው የዘላለም ቤታቸውን መመኪያና መከበሪያቸውን የሚከዷት ተበራክቷል። ወዳጅ መስሎ ገዳይ ሆነዋል። ሀገር አልባ ክብር ያለ ይመስል በልጆቿ ደም መፋሰስ ንዋይ ማግበስበስ የሚሹ በዝተዋል። እንደ አንድ ልብ ምከር፣ እንደ አንድ ቃል ተናገር፣ እንደ አንድ ልብ የመከሩት፣ እንደ አንድ ቃል የተናገሩት፣ በአንድነት ተነስተው በአንድነት የመከቱት